ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የግንቦት 10 2013 ዓ.ም የዕለተ ማክሰኞ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። ዲሞክራሲያዊ ምርጫ የማካሄድ ባህል ባለመኖሩ በዝግጅት ሂደት ውስጥ ያጋጠሙ ችግሮች መኖራቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህን ያሉት ከብሔራዊ ምርጫ ቦርድ ሰብሳቢና ከክልል አመራሮች ጋር በምርጫው ዙሪያ ባደረጉት ስብሰባ ነው። በመንግስት በኩል በመጀመሪያው እቅድ መሰረት ለመቀጠል ፍላጎትና ዝግጁነት ቢኖረንም የምርጫ ቦርድ ለአጭር ጊዜ ምርጫውን ለማዘግየት ያቀረበው ሀሳብ ምክንያታዊ በመሆኑ በዚያው ተስማምተናል ብለዋል። በቀጣዮቹ ጥቂት ሳምንታት በጉጉት የሚጠበቀውንና ከተገመተው በተቃራኒ አያሌ መራጮች የተመዘገቡበትን ስድስተኛውን ብሔራዊ ምርጫ ለማካሄድ እንዲቻል መንግስት ምርጫ ቦርድ ለመደገፍ ቁርጠኛ መሆኑንም ገልጸዋል። ባለፉት 3 ዓመታት ከተካሄዱ አበይት ተቋማዊ ማሻሻያዎች መካከል አንዱ ብሔራዊ ምርጫ ቦርድ ራሱን ችሎ እንዲንቀሳቀስ ማድረግ ነው ያሉት ጠቅላይ ሚኒስትሩ፣ ይህም ከፖለቲካዊ ግንኙነት ገለልተኛ የሆነ ብቁ አመራር እንዲኖረው አድርጓል ሲሉ አብራርተዋል። ከዚህ ቀደም በሀገራችን ነጻና ዲሞክራሲያዊ ምርጫ የማካሄድ ባህል ባለመኖሩ በቅድመ ምርጫ የዝግጅት ሂደት ወቅት ያጋጠሙ አንዳንድ ችግሮች ማጋጠማቸውም በውይይቱ ተነስቷል። ይሁን እንጂ ከቀደሙት ዓመታት በተሻለ ነጻና ፍትሐዊ ምርጫ ለማካሄድ የተቻለንን ሁሉ በማድረግ ወደፊት ለሚካሄዱ ምርጫዎች መሰረት እንደምንጥል ለመላው ኢትዮጵያውያን አረጋግጣለሁ ሲሉም ጠቅላይ ሚኒስትር አብይ አህመድ ቃል ገብተዋል። በአንድ ዓመት ውስጥ ለ50 ሺህ ከስደት ተመላሽ ሴቶች የስራ ዕድሎችን የሚፈጥር ፕሮጀክት ተጀመረ። የኢፌድሪ የስራ ዕድል ፈጠራ ኮሚሽን ከጃምቦ የጽዳት አገልግሎት ጋር ከስደት ተመላሽ ለሆኑ ሴቶች የስራ ዕድል የሚፈጥር ፕሮጀክት ለማስጀመር የመግባቢያ ሰነድ ተፈራርመዋል። ፕሮጀክቱ ከመካከለኛው ምስራቅ ሀገሮች የሚመለሱ ሴቶች በጽዳት፣ በምግብ ስራና የቤት ለቤት አገልግሎቶች በመሰማራት ገቢ የሚያገኙበትን ስርዓት ከቴክኖሎጂ ጋር በማስተሳሰር የሚተገበር ነው ተብሏል። ከስደት ተመላሾቹ በሌሎች ሀገራት በሚሰሩባቸው የስራ ዘርፎች ተግባራዊ ልምድ ያካበቱና ሰርተውም ገቢ የሚያገኙ እንዲሁም ለሀገር ኢኮኖሚ ገንዘብ በመላክ አስተዋጽኦ ሲያደርጉ የነበሩ ስለሆኑ በቀላሉ ወደ ስራ ለመግባት የሚችሉ መሆናቸውን ተነግሯል። የኢፌድሪ የስራ ዕድል ፈጠራ ኮሚሽን ኮሚሽነር ክቡር አቶ ንጉሱ ጥላሁን በበኩላቸው ከስደት ተመላሽ ሴቶችን ወደ ስራ ማሰማራት ያለውን ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ጠቀሜታ እንዲሁም ተመሳሳይ ተግባራት ላይ ለመሰማራት የሚፈልጉ የግሉ ዘርፍ አካላት መልካም ተሞክሮ እንደሆነ ገልጸዋል። ፕሮጀክቱ በመጪው አንድ ዓመት 50 ሺህ ከስደት ተመላሽ ሴቶችን በአንድ ዓመት ወደ ስራ ለማስገባት መዘጋጀቱ ኮሚሽኑ ትኩረት ከሰጠው የስራ ገበያ አካታችነት አንጻር ሲመዘን ጥሩ ጅማሮ መሆኑ ተገልጿል። በፕሮጀክቱ የሚካተቱ ሴቶች በቅድሚያ የ16 ቀናት የስነ ልቦና ዝግጁነት፣ የብቁ ባለሙያነት፣ ጠቅላላ የጽዳት ስራና የምግብ ዝግጅት ማጎልበቻ አጭር ስልጠናዎችን የሚወስዱ ይሆናል። ከዚህ በተጨማሪም ባለሙያዎቹን ከአሰሪዎች ጋር የሚያገናኝ የኦንላይን መተግበሪያ እንደተዘጋጀላቸው ከስራ ዕድል ፈጠራ ኮሚሽን የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ኮሚሽኑ ለፕሮጀክቱ ተግባራዊነት ከሚመለከታቸው አካላት ጋር በመቀናጀት ተጠቃሚዎችን የመመልመልና ሌሎች መንግስታዊ ድጋፎችን በበቂ ሁኔታ በመፈጸም የበኩሉን ሚና እንደሚጫወት ገልጿል። በኢትዮጵያ ላይ እየተካሄደ ያለውን የውጭ ጣልቃ ገብነት ሁሉም ኢትዮጵያዊ እንዲቃወም ጥሪ ቀረበ። ጉዳዩ ይመለከተኛል ያሉ ታዋቂ ግለሰቦች ብሔራዊ ክብር በህብር ሲሉ በሰጡት መግለጫ በሁሉም ዓለም የሚገኙ ኢትዮጵያውያን በጋራ በመቆም የሀገሪቱን ሕልውና መታደግ አለባቸው ብለዋል። የውጭ ተጽዕኖ የሚፈጥሩ አካላትም ከኢትዮጵያ ላይ እጃቸውን እንዲያነሱ ጥሪ አቅርበዋል። ኢትዮጵያውያን ድሃ ብንሆንም የሀገራችንን ክብር አሳልፈን አንሰጥም ሲሉ በመግለጫቸው አስታውቀዋል። ሁሉም ኢትዮጵያውያን የውጭ አካላት እጃቸውን ከኢትዮጵያ ላይ እንዲያነሱ የተላለፈውን መልእክት እንዲቀላቀሉ ነው ታዋቂ ግለሰቦቹ ጥሪ ያቀረቡት። ለሀገራችን እምቢ እንበል በሚል በቀረበው ጥሪ አሜሪካና አቻዎቿ በኢትዮጵያ ላይ የሚያደርጉትን ጫና መቃወም ይገባል። የአሜሪካ የውጭ ጉዳይ ሚኒስቴር ያወጣው መግለጫ ተገቢነት የጎደለውና ኢትዮጵያን እንደ ሀገር ያለመቁጠር በመሆኑ ይህን ለመቃወም የትኛውንም መንገድ እንጠቀማለን ብለዋል። ውጫዊ ጫናዎች ሶስት መሰረታዊ ክንውኖችን መሰረት ያደረጉ ናቸው ያሉት ታዋቂ ግለሰቦቹ እነዚህም የህዳሴ ግድብ ግንባታ ሁለተኛ ሙሌትን፣ የህግ ማስከበር ዘመቻንና የህዝብ መብት የሆነውን ምርጫ አስታከው ጫና እያደረጉ እንደሆነ ጠቅሰዋል። ሁሉም ኢትዮጵያዊ ብሔራዊ ክብር በህብር በሚል ህዝቡን አስተባብሮ የጣልቃ ገብነት እጆችን እምቢ የሚል ንቅናቄ መፍጠር እንዳለበት ነው ያስገነዘቡት። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበረ። ሰናይ ጊዜ።